በእንተ ንስሐ። ደራሲ ቅዱስ ኤፍሬም ሶርያዊና አፍራሃት። ተርጓሚ ዲያቆን ከፍያለው መዝገቡ። አዘጋጅ ገብረ መስቀል ወርቅነህ። ድርሳን በእንተ ንስሐ ቅዱስ ኤፍሬም ሶርያዊ። አንቀጽ 1። ቅዱስ ኤፍሬም በዚህ ክፍል የንስሐን ታላቅነት በባለጸጋው ነዌና በድሃው አልዓዛር ምሳሌነት እንዲሁም በሰነፎች ደናግል ምሳሌነት ያብራራል። እንደዚሁም ሌሎች በኃጢአት የወደቁትንና በንስሐ የተመለሱትን ቅዱሳን ሕይወት እያነሳ እኛም በኃጢአት ብንወድቅ እንኳን የመነሳት ተስፋ እንዳለን ይነግረናል። ዳግመኛም ኃጢአትን በታማሚ ሰው እየመሰለና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ በጥበበኛ ባለመድኃኒት እየመሰለ ከቁስላችን እንድንድን ንስሐ መግባት እንዳለብን ይነግረናል። ድርሳኑም እንዲህ በማለት ይጀምራል። ጌታ ሆይ ወደ አንተ እማጸናለሁ፣ መልካም እረኛ የሆንክ አቤቱ በርህን አንኳኳለሁ። ጌታ ሆይ ቃል ኪዳንህን አትተው፣ ስለ ቃል ኪዳንህም ስል ወደ አንተ ጮኻለሁ። አንተ አንኳኩ ይከፈትላችኋል፣ ለምኑም ይሰጣችኋል ብለህ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ተናግረሃልና። ጌታ ሆይ በር ፍጹም የተዘጋ የተቆለፈ አይደለምና ኃጢአተኞች መጥተው ቢያንኳኩ ትከፍትላቸዋለህና። አቤቱ በርህ በቅዱሳንም ለሰነፎችም ሁሉ ሁልጊዜ የተከፈተ ነው። አቤቱ በሕግ እንመላለስ ዘንድ ለእኛ ለኃጢአተኞች መንገድህን አሳየን። ኃጢአተኛው ወደ አንተ ይመለስ ዘንድ ይማጸንህም ዘንድ በርህንም አንኳኩቶ ይገባ ዘንድ ፍቅር ሁሉን ትመረምራለችና ኃጢአተኛው በፍቅር ተስቦ ከማዕድ ይበላ ዘንድ እርዳው። አቤቱ በቶሎ ወደ እኔ ተመልከት፣ በቃል ኪዳንህም መሰረት ጌታ ሆይ መልካሙን ሁሉ ስጠኝ። እነሆ ወደ አንተ ጮኻለሁና ወደ መልካም መንገድ ምራኝ። ጌታ ሆይ እንደ ቃልህ በርህን ክፈትልኝ። ጌታ ሆይ ወርቅ ትሰጠኝ ዘንድ አልለምንህም፣ ወርቅ ክፉዎች የሚፈልጉት ነዋይ ነውና። እዚህ ላይ ንብረት ፈጽሞ አያስፈልግም ለማለት አይደለም። ይልቁንም በሉቃስ ወንጌል ምዕራፍ 16 ቁጥር 9 ላይ እንደተጠቀሰው የዚህ ዓለም ሰዎች ምክራቸው የክፋት ገንዘብ መሰብሰብ ነውና ከአመፃ ገንዘብ ጋር ስለመወዳጀት ሲናገር ነው እንጂ። ሀብትና ንብረትም አልለምንህም፣ እነርሱም ድህነትን የሚያስገኙ አይደሉም። ይቅርታን ማግኘት ከወርቅ ይልቃል፣ ለኃጢአት ስርየትን ማግኘትም ከብር ይበልጣል። ከኃጢአት ገንዘብም ኃጢአት የሌለበት ድህነት ይሻላል። ከሐሰተኛ ባለጸጋ በእውነት ነገር ጸንቶ የሚኖር ድሃ ይሻላል ብሎ በተግሣጽ ምዕራፍ 4 ቁጥር 6 ላይ እንዲናገር፣ ዳግመኛም በሉቃስ ወንጌል ምዕራፍ 16 ቁጥር 19 እስከ 31 ላይ እንደተጠቀሰው የባለጸጋውን የነዌንና የድሃውን የአልዓዛርን ታሪክ ሲናገር፣ ባለጸጋ ሰው ግን በከንቱ ወርቁን ይለውጣል። ያ ባለጸጋ ግን በመጨረሻው ሰዓት ያለውን ንብረት ሁሉ ሽጦ ለድሃው አልዓዛር አክሊል ባደረግሁለት ብሎ ይመኛል። በደል የሌለበት ድህነት እንደ ለማኙ እንደ አልዓዛር አክሊልን ያቀዳጃልና። በመጽሐፍ እንደተጻፈው ሰው ወደ መቃብሩ ሲሄድ ከሀብቱ አንዳችም ይዞ አይሄድም። መጽሐፍ እንደሚለው በጢሞቴዎስ መልእክቱ ሐዋርያ ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7 ላይ ወደ ዓለም ያመጣነው የለምና ከእርሱ ልንወስድ የምንችለው የለንም የሚለውን ኢዮብ ከእናቴ ማኅፀን እርቃኔን መጣሁ ወደ መቃብርም እርቃኔን እሄዳለሁ ብሎ በመጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ ያለውን ዳዊትም የቤቱ ክብር ሁሉ ከእርሱ ጋር አይሄድም ብሎ መዝሙረኛው ቅዱስ ዳዊት በመዝሙር 48 ቁጥር 17 ያለውን ሲነግረን ነው። ልቡና ላለው ግን ያለውን ሁሉ ሽጦ አንዲት እፍኝ ውሃ ቢገዛባት ይሻለዋል። እዚህ ላይ ቃሉ ከትንሽ ጣት ላይ የምትንጠባጠብ ውሃ ቢገዛበት ይላል።
ከሐሳቡ እንደምንረዳው ግን ባለጸጋው ነዌ ድሃው አልዓዛርን በአብርሃም እቅፍ ተቀምጦ ሲያይ አብርሃምን ጣቱን ከውሃው ነክሮ ምላሴን ያርስልኝ ብሎ በሉቃስ ወንጌል ምዕራፍ 16 ቁጥር 24 ላይ የተጻፈውን የጌታ ቃል ለመግለጽ ነው። ነዌ ያለውን ሀብት ሁሉ ሽጦ ለዚህ ቀን የምትሆነውን ከአልዓዛር ጣት የምትንጠባጠብ የውሃ እንጥብጣቢ ቢገዛባት እንደዛ አይቃጠልም ነበር ለማለት ይመስላል። ስለዚህ ሰው ከመቃብሩ አፍ ጀምሮ ይዞ መሄድ ያለበት የጽድቅን ስራ ነው ወይስ የኃጢአት ባርነት? ጌታ ሆይ አንተ ግን በሰነፎችና ልባም ቆነጃጅት ምሳሌነት መሰብሰብ ያለብኝን ሀብት አስተማርከኝ። በማቴዎስ ወንጌል ምዕራፍ 25 ቁጥር 1 እስከ 13 እንደተጻፈው አቤቱ ጌታ ሆይ በቸርነትህ በርህን ክፈትልኝ። እነዛ ሰነፎች ደናግላን ሆነው እንኳን በቂ ዘይት አልያዙምና ወደ ጌታቸው አዳራሽ ሊገቡ አልቻሉም። እዚህ ላይ ቅዱስ ኤፍሬም ሰነፎቹ ደናግል ምንም እንኳን ሰነፍ ቢሆኑም በሞራል ግን ከሌሎች ሰነፎች እንደሚሻሉ ለማስረዳት እንደሆነ ምንባቡ ያስረዳል። ሰነፍ ቢሆኑም ድንግልናን ይዘው ተገኝተዋልና ነው። እንግዲህ እነርሱም ወደ ጨለማው የሚጣሉ ከሆነ ፍጹም በኃጢአት የተዘፈቁት ምንኛ ቅጣት እንደሚጠብቃቸው የሚያስረዳ ምንባብ። ለእኔ ለኃጢአተኛው ዘይትን የሚሰጠኝ ግን ማን ነው? ሰነፎቹ ደናግል ግን የእኛ ምሳሌዎች ናቸው። ያ ባለጸጋም የእኛ ምሳሌ ነው። እንግዲህ ፍርድ እንዳያገኘን የሚያድን መድኃኒት፣ የተሰወረውንም የኃጢአት ቁስል የሚያሽር ባለመድኃኒት እያለ ዛሬውኑ እንጸልይ። ቅዱስ ኤፍሬም እንደ ቅዱስ አፍራጥ ሁሉ ክርስቶስን ጥበበኛው ሐኪም፣ ባለመድኃኒት በማለት ይገልጸዋል። ኢትዮጵያውያን ሊቃውንትም ክርስቶስን ባለመድኃኒት ወይም ገባሬ ሥራይ በማለት ይገልጹታል። ውዳሴ አምላክ ላይ ተጽፎ እንድናገኘው ዛሬ ለኃጢአተኞቹ ቁስል ፈውስን የሚሰጥ ባለመድኃኒትና ባለሙያዎቹ ይዞ መጥቷልና እንግዲህ ወደ እርሱ እንቅረብ። ወደ ኋላ በመቅረታችን ድንገት ጊዜው ደርሶ ወደ ክብሩ አዳራሽ የሚወስደው በር እንዳይዘጋብን ማለት ነው። እዚህ ላይ ባለሙያዎቹ ብሎ የገለጸው የቤተ ክርስቲያን አባቶች ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በጥበበኛው ባለመድኃኒት ወይም ጥበበኛው ሐኪም ሲመስለው፣ ካህናትን ደግሞ በረዳቶቹ ይመስላቸዋል። እነርሱ የሐዋርያትን ስልጣን ይዘዋልና የመንግሥተ ሰማያት መክፈቻ ተሰጥቷቸዋል። ቅዱስ ኤፍሬም ብዙ ጊዜ ሐዋርያትና አባቶች ካህናትን ረዳት ባለመድኃኒት በማለት ሲጠራ ይታያል። ንስሐ ካጋጠመኝ ትልቅ ጉዳት እንደሚያድነኝ፣ መልካምነትም ከበከለኝ እድፍ እንደሚከለክለኝ አምናለሁ። ምክንያቱም ጥበበኛ ባለመድኃኒት የሆነው ኢየሱስ ክርስቶስ አንተ ሰው ኃጢአትህ ተሰርዮልሃል ብሎ በሉቃስ ወንጌል ምዕራፍ 5 ላይ ቁጥር 20 ይነግረኛል። ለኃጢአተኛው ሰው ለሥጋውም ለነፍሱም ፍጹም ድህነትንም ይሰጣልና ነው። የተሰቀለው ንጉሥ በያዘው የገነት መግቢያ ቁልፍ ያለ ስስት የገነትን በር ከፍቶ ቀማኞችንና ነፍሰ ገዳዮችን ሁሉ ይገቡ ዘንድ አዘጋጀ። ይህም በቀኝ የተሰቀለውን ወንበዴ ዛሬ ከኔ ጋር በገነት ትሆናለህ ብሎ በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ያለውን ለማጠየቅ ነው። ፈያታዊ ዘየማን በመጨረሻው ሰዓት ላይ አምኖ ንስሐ ስለገባ በትውፊታችን አንተ ትቀድሞ ለአዳም በዊአ ውስተ ገነት ተብሎ ከመስቀል የክርስቶስን ደመ ማኅተም ተቀብሎ ከሁሉም ነፍሳት ቀድሞ ገነት እንደገባ ተገልጿል። ቅዱስ ኤፍሬምም ንስሐ ለመግባት መዘግየት ባያስፈልግም ግን ጊዜው አልፈዋል፣ ከእንግዲህ ተስፋ የለኝም ማለት እንደማይገባ በብዙ ትምህርቱ ይገልጽልናል። እርሱ ይቅር ባይ የሆነው አባት እነሆ ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል፣ ጠፍቶም ነበር ተገኝቷል ብሎ በሉቃስ ወንጌል ምዕራፍ 15 ቁጥር 21 ላይ ከኃጢአት ወጥመድ እንደዳነ ተናገረ። በደሙ መፍሰስ ዕዳችንን ይደመስስልን ዘንድ እውነተኛው በግ ታረደ። ከዛ ጊዜ ጀምሮ የቆሰሉት ይሸፍኑትም ዘንድ የሚያንጸባርቀው ክብር የሚያበራ ጸጋንም ሰጠን ብሎ ይነግረናል። ቅዱስ ኤፍሬም የሰው ልጅ በመጀመሪያ በድሎ ከእግዚአብሔር ጋር ሲጣላ እንደ ዲያብሎስ ውዱቅ የሆነ አይደለም፣ የክብር መጎናጸፊያው ተወሰደበት እንጂ ይላል። ስለዚህ ክርስቶስ መጀመሪያ በሙሴ አማካኝነት የክብር ልብሳችንን እንደሚመልስልን የሚያንጸባርቅ የክብር ጸጋ አለበሰው። ሕዝበ እስራኤል ሙሴ ፊትህን ሸፍንልን እስኪሉ ድረስ የጸጋውን ክብር ታላቅነት አሳየ። ኦሪት ዘጸአት ምዕራፍ 34 ቁጥር 29 እስከ 35። ዳግመኛም በሞቱ ሞታችንን አጥፍቶ ጸጋውን እንደሚመልስልን እንደሚያለብሰንም ይነግረናል። በአራት ወንጌል ሐተታው ላይ አዳም ኃጢአት በሠራ ጊዜ ለብሶት ከነበረው የክብር መጎናጸፊያ ወይም ጸጋ ተራቆተ። ስለዚህ እርቃኑን በበለስ ቅጠል ሸፈነ። እርሱ አዳኛችን ግን መጥቶ የአዳምን ቁስል ሊጠግንና እርቃንነቱን በክብር ሊሸፍን ሕማማትን ተቀበለ። ከእንግዲህ በኋላ የአዳምን እርቃንነት የምትሸፍን አንተ አይደለህም ሲል የበለስን ዛፍ አደረቀ። ማቴዎስ 21 ቁጥር 20 እስከ 21። ምክንያቱም አዳም ወደ ቀደመ ክብሩ ተመልሷልና ነው። ስለዚህ የቆዳችን እርቃንነት እንዲሸፍን ከእንግዲህ በኋላ ቅጠል መልበስ አያስፈልግም ይላል ቅዱስ ኤፍሬም ሶርያዊው። ዘማዊቷ ሴት በእንባዋ ስርየትን እንዳገኘች እኛም ኃጢአታችንን በመናዘዝ ገነትን እንወርሳት ዘንድ ንስሐን ስጠን። ስለዚህ በንስሐ ድህነትን ያገኛሉና ለኃጥአን ተስፋ ሰጠ። ዘማውያንና ወንበዴዎች ሁሉ አምነው ንስሐ ቢገቡ ድህነትን ያገኛሉና። እንግዲህ እኔስ ከዘኬዎስ ጋር እና በእንባዋና በተማጽኖዋ ምሕረትን ካገኘችዋ ከባለሽቶዋ ማርያም ጋር እየተጋፋው እርሱ ወዳለበት ልግባ፣ ስለ ኃጢአቴ እናዘዝ ዘንድ ከእነርሱም ምሕረትን አገኝ ዘንድ። ጌታ ሆይ ባዕዳን የነበሩት አንተን ተከትለው ቤተሰብህ ሆኑ። አቤቱ በፍቅር ዓይኖችህ ወዳጅህ አደረግኸኝ። አቤቱ ከትእዛዛቸው የተነሳ የሁሉም ነገሥታት ደግነት ይታወቃል። እንደዚሁ ትእዛዞችህ እንግዶችን በመቀበልና ወደ ቅድስና በማምራት በሐዋርያትም ትምህርት እውነትና የታመነ እንደሆነ ታወቀ። መኖሪያው ሁሉ በኃጢአት የተሞላ ቢሆንም ለተጸጸተ ሰው በቤትም ሆነ በውጭ ላለው የምሕረት እጁን ልኮ ያወጣዋል። ጳውሎስ ኢየሱስ ክርስቶስ እኔ መጀመሪያቸው የሆንኩ ኃጥአንን ሊያድን ወደ ዓለም መጥቷልና፣ ነገር ግን ኢየሱስ ክርስቶስ በእኔ ላይ የትዕግስቱን ብዛት ይገልጥ ዘንድ የዘላለም ሕይወት ለማግኘት በእርሱ ለሚያምኑም ምሳሌ እሆናቸው ዘንድ ይቅር አለኝ ብሎ ለጢሞቴዎስ ልጁ በላከው መልእክቱ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15-16 እንዲህ እያለ በእንባ ይገልጥልናል። ቅዱስ ጴጥሮስም እንደ እንግዳ ሆኖ ጌታውን እንደማያውቅ ከተናገረ በኋላ መራራ ለቅሶን አለቀሰ። የማቴዎስ ወንጌል ምዕራፍ 26 ቁጥር 69-75። አሮንም የጥጃ ምስል አሰርቶ በኃጢአት ከተበከለ በኋላ በንስሐ ምሕረትን አገኘ። ባለመድኃኒት የሆነው ዳዊት በኃጢአት ካደፈ፣ በኃጢአት በሽታ ከተመታ በኋላ ኃጢአቱን በማመን ንስሐ ገባና ዳነ። መድኃኒት የሆነው ጸሎቱ ለዳዊት በሕይወቱ የብዙሃን ምሳሌ ሆኖ ወደ ንስሐ ይመራልና ነው። በተናገርኩት አመንኩ እኔም እጅግ ታመምኩ ብሎ በመዝሙር 115 ቁጥር 1 ያለውን ለማጠየቅ ይህንን ተናግረውታል። በጦር ሜዳ የነበሩ ልዑላንና ወታደሮች ጦርነቱን አሸንፈው ተመልሰዋል። እንግዲህ ሕሊናው እንዳይጠይቀው ከመጻሕፍት ትእዛዛት ዓይኖቹን የሚከለክል ማን ነው? እንግዲህ በጸጸቱ በንስሐም ለያዘው በሽታ መድኃኒት ሊፈልግለት አይገባምን? የጽድቅ ሥራ ሰርተው ያለፉ አባቶችን የሚመለከት ነው። እነርሱ ዓለምን ድል አድርገው አሸንፈዋል፣ ድል አድርገውም አልፈዋል፣ ጦርነቱን አሸንፈውም ተመልሰዋል አላቸው። አቤቱ በሁሉም አቅጣጫ ችግር፣ መተላለፍና ኃጢአት ከበውኛል። አንተን የመሰለ ባለ መድኃኒት የለምና ከአንተ በቀር በሽታዬን ለማን እናገራለሁ? ጌታዬ ሆይ ወደዚህ ዓለም መምጣትህ ለቅዱሳን ሳይሆን ለኃጢአተኞች ነው። ኃጢአተኛው በንስሐ ወደ አንተ ይመለስ ዘንድ ነው። ባለ መድኃኒትማ መድኃኒቱን የሚያዘጋጀው ለታመመው እንጂ ለጤነኛ ሰው አይደለም። የታመመ ሰው በባለ መድኃኒቱ እንክብካቤ ይድን ዘንድ ነው እንጂ። ጌታ ሆይ ጤነኛ ሰው መድኃኒት አያስፈልገውም ብለሃልና እውነተኞችና ቅዱሳንም የንስሐ በለሳን አያስፈልጋቸውም። ጌታ ሆይ ባለመድኃኒቶች ሁሉ ቁስልን የሚያድኑት በመድኃኒት ነው። ያንተ ፍቅር ግን ያለ በለሳንና ያለ መድኃኒት የሰውን ልጅ ሁሉ በፍጥነት ያድናል። ጌታ ሆይ ለእኔ ለኃጢአተኛው ስርየትን ስጠኝ፣ ለእንደኔ አይነቶቹም ሕሊናቸው ለታወከባቸው ሁሉ ምሕረትን አድርግ። ጌታ ሆይ መዳንን እለምናለሁ እባክህ። የዓለም ጠቢባን መድኃኒት የሚሰጡት የመድኃኒቱ ዋጋ ተከፍሏቸው ነው። ነገር ግን ታሞ ወደ አንተ የመጣ ያለ ዋጋ ድህነትን ያገኛል። አንተ ጋር መጥቶ በሽታውን ሊያሳየህ ያልቻለ ሽባ ሰውን ቸርነትህ እስከ መኝታው ድረስ ሄዳ በፍጥነት ከክሱ ነፃ ታወጣዋለች። ጌታ ሆይ ቸርነትህ ተላሎችንና ተሳስተው ከመንገድህ የራቁትን በንቀትም የሚመላለሱትን ሁሉ ፈልጋ ታናግራቸዋለች። በኃጢአታችሁ አታፌዙ ብላ ትመክራቸዋለች። ፍቅርህ አመፀኛን ዝም ታሰኛለች፣ ግርማ ያለው ቃልህም ከጠፉ ብዙ ዘመን የሆናቸውን ይመልሳል፣ ይቅርታህም ይቀበላቸዋል። እናንተ ሸክማችሁ የከበደ በክፉ ምኞትም የተንገላታችሁ ከእኔ ሰላምን ተማሩ፣ የዋህነትን ተቀበሉ። ፈቃደኞች ከሆናችሁ ቀንበሬ ልዝብ ሸክሜም ቀላል ነውና ይላቸዋል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
እስከ ዘላለም ድረስ።